ጤና ይስጥልን ዳግም፣ እንደምን አለህ?
አብሮ ይስጥልኝ። ሰላም፣ እግዚአብሔር ይመስገን። ደህና ነህ?
አለን አለን። እንዴት ነህ? ጠፋ ጠፋ ብለሃል በጣም።
እግዚአብሔር ይመስገን። አዎ ትንሽ አይደል፣ ያው እንደ በፊቱ በየጊዜው ቴሌቪዥን ላይም ስለማልወጣ ያው ያስብላል።
ስቱዲዮ ግን እየሰራህ ነው አደለ?
አዎ፣ የራሴ የምላቸውን ፕሮጀክቶች ብቻ ነው፣ እንደ በፊቱ ዝም ብዬ ሁሉንም አልሰራም። ያው የራሴ ፕሮጀክቶች ላይ ብቻ ነው የምሳተፈው።
ቀደም ሲል አድማጮች ለመግለጽ ሞክሬያለሁኝ። በተለይ ከሆነው ጉዳይ ጋር በተገናኘ ምንድን ነበር የተፈጠረው? እስቲ ከአንተ እንወቀው ጉዳዩን።
የተፈጠረውን ነገር ከመሰረቱ ከጀርባው ምን እንዳለ ወይም ከመጀመሪያው ምን እንደሆነ እኔ አላውቀውም። ግን ታሪኩን የማውቀው ጋሽ ዳዊት የሙዚቃ ማህበር ፕሬዚዳንት ደውለውልኝ እንደዚህ የሙዚቃ recognition ፕሮግራም አለ እና እንዳትቀር ብለውኝ ሄድኩኝ። ቦታውንና ሰዓቱን ነግረውኝ ወይም እዛ ከደረስኩ በኋላ ፕሮግራሙን ሙሉን ተከታትዬ ፕሮግራሙን ዘግተናል አሉ። እኔ ጋሽ ዳዊት እንደነገሩኝ የሙዚቃ ውድድር ውስጥ አንድ ተሳታፊ እንደ ውድድርም እንደ recognition ም nominee ነህ ተብዬ ነበር የተነገረኝ።
ከታጩት መሀል
ቁጭ ብዬ አዳራሽ ውስጥ ምንም ስሜን አልሰማውም፣ ምንም ነገር አልሰማውም። በቃ ስህተት ይሆናል ምናምን ብዬ ወጣሁ። ከወጣሁ በኋላ እኔ ጋር ተቀምጠው ለነበሩ ጓደኞቼ ሰርተፊኬት ተላከ ለዳግማዊ ስጡት ተብለው፣ ከዛ ስንገናኝ ከወጣሁ በኋላ ስንገናኝ ሰጡኝ ያንን ሰርተፊኬት። በቃ ወደ ቤት ሄድኩኝ። እኔ ሌላውን ታሪክ አላውቅም። እንደገና ጋሽ ዳዊት ደውለው የሙዚቃ ውድድር ነገር ነበረ እና እኛ ዳኞችም ተሰብስበው ዳግማዊ እንዲሸለም ወይንም እሱ recognize እንዲደረግ ነበረ የወሰንነው። ከዛ አዘጋጆቹና የፕሮግራም መሪዎቹ አካባቢ ይሁን I don't know በግልጽ አልነገሩኝም። አንድ ስህተት ተፈጥሮ ያንተ ስምም ጭራሽ አልተጠራም፣ በስህተት ምክንያት ነው፣ ሽልማቱን መውሰድ ነበረብህ አሉኝ። ከዛ ከባህል ሚኒስቴርም እንዲሁ ተደወለልኝና በአስቸኳይ ቢሮ እንድትመጣ አሉኝ። የክብርት ሚኒስትሯ ቢሮ ማለት ነው። ከዛ ክብርት ሚኒስትሯ ቢሮ ሲሄድ በጣም ይቅርታ ይሄ ነገር ስህተት ተፈጥሮብን ነው፣ እንደ መጀመሪያ ይህን ፕሮግራም እንደማዘጋጀታችን ያው ስህተት ሊፈጠር ይችላል። ስለዚህ ይቅርታ አድርግልንና ይህን ሽልማት በአንደኛ ደረጃ recognize እንድትደረግ ያደረግነው የነበረው አንተን ነው። ምን እንደተፈጠረ በግልጽ ባይነግሩኝም እዛ ውስጥ የሆነ ስህተት አላውቅም ምን እንደሆነ። ከዛ እሱን በራሳቸው document በሚያደርጉበት መንገድ document አድርገው ሰርተፍኬቴን የገንዘብ ሽልማቴን ምን ያህል እንደሆነ የሚገልጽ የሽልማት ቼክ ሰጠኝ። እኔም ይቅርታውን ተቀብዬ ወደ ቤት ሄጃለሁ። ያው እኛ እኔ ሙዚቃው nominate የተደረገው ሙዚቃ I think የዳን አድማሱ ላይለኩሉ የሚለው ሙዚቃ ነው። እና ይህን
እንደሰማሁት ዳግም አንተ ባለህበት አሁን በተሸለምክበት ቦታ ላይ በወቅቱ ጊልዶ ካሳ ነበረ እንዲሸለም የተደረገው ወይም ደግሞ ስሙ የተጠራው እና አንተ ቦታው ላይ ስትገኝ ጭምር እጩ መሆንንም አላወክም።
አዎ
እጩ ያስደረገህ ሙዚቃም ሌሎችም ነገሮች እዛ አዳራሽ ላይ አልተገለጸም ነበር ማለት ነው።
አልተገለጸም። አዎ ምንም ስሜም አልተጠራም፣ ምንም ነገር አልተገለጸም። ወይ ያው የሆነ አንዳንድ ጊዜ ፕሮግራም አዘጋጆች ደውለው እንድትገኝ እንደዚህ ይላሉ። Maybe እንደዛ አድርገው ሊሆን ይችላል ብዬ እኔ ከብዙም ከግምት አልሰጠሁትም። ሄድኩኝ ወደ ቤት።
ስትመጣም ጀምሮ ለመሸለም የሚለው ነገር አልነበረህም ማለት ነው ውስጥህ።
እኔ ሲጀመር ሙዚቃን ለመሸለም ወይም ሰው እውቅና እንዲሰጠኝ አይደለም የምሰራው። እኔ ከድሮም ለመወዳደር ብዬ አስቤም አላውቅም። ከዚህ በፊት አወዳድርም ተብዬ አውቃለሁ። ሙዚቃ ፕሮግራሞችን አወዳድሬም አውቃለሁ። አወዳድሩልኝ ብዬ ግን ልኬ አላውቅም። እኔ ያው recognize ማደረግ ካለበት recognize የሚያደርገው አካል ስራህን ራሱ ገምግሞ ራሱ ይገባዋል ያለውን ነገር መስጠት ነው እንጂ እኛ ለውድድር ብለን ሙዚቃ አንሰራም። ያው የዳን አድማሱን ሙዚቃ በቅርብ ጊዜ የተሰራ ሙዚቃ እንደመሆኑ መጠን ያንን ነው ዳኞቹ አይተው ዳን አድማሱ ላይ ለኩሉ የሚለው ሙዚቃ በሙዚቃ ቅንብር አንደኛ በስም ጠርተው later ማለት ነው በኋላ የተገለጸልኝ ማለት ነው። በሰዓቱ ግን ማስረጃዎቹ ላይ የተጻፉት ነገሮች እኔ አንደኛ እንደነበረ ነው የነገሩኝ። ያው ይቅርታ ስህተት ይፈጠራል፣ ምንም ችግር የለውም። ክብርት ሚኒስትሯንም የእሳቸውን ስራ ባልደረቦች ሁሉንም ይቅርታቸውን ተቀብለናል፣ እናመሰግናለን ብለን አመስግነን ወደ ቤት ሄጃለሁ።
ዳግም እንደው በዚህ መንገድ መሸለም አንተን ደስተኛ አድርጎሃል? ትንሽ ውዝግብ ነበረው። ምክንያቱም ቀድሞ ስሙ የተጠራ ሙዚቃ አቀናባሪ ላይ የሚፈጥረው ተጽዕኖም አለ እንደ ሰው ስታስበውና ደስተኛ ያደርግሃል በእንዲህ አይነት መንገድ መሆኑ?
ዋናው ይሄ ነገር ለእኔ አይደለም፣ ለጠቅላላው ለሙያተኛ፣ በማንኛውም ሙያ ውስጥ ላለ ሰው፣ ኢትዮጵያን፣ ሀገሩን፣ ቤተሰቡን፣ ራሱን የሚያገለግል ማንኛውም ኢትዮጵያዊ እንደዚህ በመንግስት ደረጃ recognize መደረግ መጀመሩ ነው ትልቁ ነገር። ይሄ ውዝግብ መነሳቱ እንዲህ መባሉ ምናምን ሳይሆን እኔም ይሄንን ሽልማት አመስግኜ ልቀበለው እንጂ እኔ ለዚህ ብዬ አይደለም ስራ የምሰራው። ትልቁ ነገር እነሱም እንደገለጹት ክብርት ሚኒስትሯ እንደነገሩን የመጀመሪያችን ነው ይሄ ነገር እንዲህ እድል ድጋፍ እንድታደርጉልን ብለውናል። እኛም እኛ የምናምንበት ነገር ነው፣ እንዲገፉበት ማበረታታት ነው። ስህተትም ቢኖረው ችግር ቢፈጠር ጓጉቼ እንደዚህ ይሁን እንደዚህ ይሁን ብዬ ስላልሰራሁት ሙዚቃውን ብዙ ግድ የለኝም። ዋናው ይሄ መልእክት ወጣቶች ጋር ይድረስ።
ለማንኛውም በዳን አድማሱ ላይ ለኩሉ ሙዚቃ በቅንብሩ ደረጃ ማለት ነው የኢፌዴሪ ባህልና ቱሪዝም ሚኒስቴር እውቅናውን ላንተ ሰጥቷል። ለተፈጠረውም ስህተት ተቋሙ ይቅርታ ጠይቋል ነው ሲጠቃለል የመረጃው መደምደሚያ።
ይህ ነው። አዎ፣ ይሄ ነው የተፈጠረው።
ያው ጊልዶ ነበር የተሸለመው፣ እሱንም ለማውራት እንሞክራለን። ነገር ግን እንደ አቀናባሪ ያላችሁ ቅርበትና ጓደኝነት ይኖራል፣ ሙዚቃ ላይ በቀጥታ ይገኛልና።
እሺ፣ please do, please do። ያው አቀናባሪ usually ማታ እያመሸ ያው ሰዓታችን አይታወቅም፣ ግን ስንገናኝ ጥሩ አግባብ አለን። በጣም ጎበዝ ልጆች ናቸው። እሱም ወንድሙ ካሙዙ፣ ሁሉም ወጣቶች አሁን በጣም ብዙ ወጣት አቀናባሪዎች ወጥተዋል። ደስ ይላሉ።
ልክ ነው።
ሁሉንም ማበረታታት ነው። እንዲህ አይነት ስህተት እየፈጠሩ እነሱን ትንሽ ጫና የሚከት ነገር ውስጥ ባይገቡና ስራቸውን ሰሩ። መንግስትም የተለያዩ አካላት በደንብ ሊያበረታቱልን ደስ ይለናል። እኛም
አንተም ጊልዶም በቅንብር ደረጃም የምትገናኙበት አጋጣሚ ሊኖር ይችላል በ stage ም፣ እና ያው ጥሩ የሆነ የሙዚቃ ስሜት እንዳላችሁም እንደሚኖራችሁም አምናለሁኝ።
እውነት ነው፣
ያም ነው የሚያስፈልገው።
እውነት ነው።
ለማንኛውም እንኳን ደስ አለ ብያለሁኝ።
አመሰግናለሁ። እኔም እነ ጊልዶን እነ ካሙዝን ሁሉንም እንኳን ደስ አላችሁ። ያው አንድ ሰው ከተሸለመ እነሱም rank ውስጥ ነበሩ I think እና
ልክ ነው። ከቅርብ ጊዜ ወዲህ የኢትዮጵያ ሙዚቃ ኢንዱስትሪ ላይ ጊልዶም ካሙዙም እየሰጡን ያሉት አበርክቶ በጣም የሚከበርም የሚደነቅ ነው። እነሱም ሊበረታቱም ይገባል ነው እኛም ልንል የምንችለው።
በጣም በጣም
በጣም ጥሩ ዳጊ፣ እንደው ካገኘው ዘንድ በቅርብ ለጆሮአችን የምትሰጠን ነገር ይኖር ይሆን?
በቅርብ የታሰበው ነገር ሄራን ጌዲዮን ዎች አሉ የሚወጡ አልበማም ሊወጣ ይችላል በቅርቡ ድርድር ላይ ነው። የዳን አድማሱ እንግዲህ ከባድ ስራ ላይ ነው። በትልቅ ስራ ተጠምዷል። የብስራት አልበምም already በፊት ያለቀ ነው። እሱ ቆይቷል ካለቀ ሊወጣ ይችላል። Already የሙዚቃ ቤት ድርድር ላይ ናቸው። በየሰዓቱ ብዙ የትእዛዝ ሙዚቃዎችን የመስራት እንትኑን አቁሜያለሁ፣ ያው ህዝብ እንዲረዳልኝ። ራሴ ግን produce ማድረጋቸውን አምኜበት produce ማድረጋቸውን ሙዚቃዎች ግን በደስታ እየሰራው ነው እና በቅርቡ በእነዚህ።
እሺ፣ ያው እንድትጠፋ ካለመመኘት ነው። እናመሰግናለን ዳግማዊ አሊ።
በጣም አመሰግናለሁ። እኔም እግዚአብሔር ይስጥልኝ።
እኛ
አንተንም በጣም በጣም አመሰግናለሁ።
እሺ።